የፈለጉት ስላልሆነ ብቻ ቤቱን በአንድ እግሩ የሚያቆሙ የሚባሉ ሰዎች አሉ። ሁሉ ነገር ለነሱ መሆን የሚፈልጉ ሰዎች አሉ። አሁን ሁለት ህፃናትን አንድ ክፍል ብንተዋቸው ከጥቂት ደቂቃዎች በኋላ ለቅሶ ይሰማል፣ ጩኸት ይሰማል። ያው እንደ ወላጅ ተንደርድራችሁ ሄደን ምንድን ነው ብለን ስናጣራ ብዙ መጫወቻዎች ቢኖሩም ለምሳሌ ልዩ ልዩ ቀለም ያላቸው ኳሶች እዛ መጫወቻ ቦታቸው ቢኖሩ፣ አረንጓዴ እና ሌሎች ቀለሞች ቢኖሩ አንዱ ከመሬት ተነስቶ አረንጓዴ የኔ ነው የሚሆነው ሲል ያኛው ደግሞ የኔ ነው አይልም። እንደ ትልቅ ሰው ተሳስበው በቃ አንተ በአረንጓዴ ተጫወት እኔ በቀዩ ልጫወት አይባባሉ። ይሄ እንግዲህ ያለማደግ ምልክት ማለት ነው። ለኔ ለኔ ማለት፣ እኔ ቅድሚያ ይሰጠኝ ማለት። ከዛ ይሰዳደባሉ፣ ይደባደባሉ፣ ሰው ካልደረሰላቸውም ይጎዳዳሉ ማለት ነው። የጅል ጥያቄ ጠየቅከን አትበሉና በዚህ እድሜና በዚህ ሁኔታ ያሉ ልጆች ባልና ሚስት ቢሆኑ ትዳሩ በእንደዛ አይነት ጨዋታ የትም ሊደርስ እንደማይችል መገመት ይቻላል። ግን ትልቅ ሰው ሆነው ከልጆች ያራቀ ባህሪ የሚያሳዩ ሰዎች አሉ። የአካል የአእምሮ ዘገምተኝነት ገጥሟቸው ከሆነ ባለፈው ጊዜ እንዳልነው ሕክምና አለው። ለዛ ተገቢው እንክብካቤ ይደረጋል። ግን ይሄ ነው የሚባል ችግር ሳይገጥማቸው እንደዛ ግን መሆን አይገባም ማለት ነው። ስለዚህ ማደግ ምንድን ነው indicator ኡ፣ ምልክቱ፣ አመላካቹ ሲባል ራስ ወዳድነትን ማቆም ነው። የዛሬው topic ኤ ማደግ ማለት ራስ ወዳድነትን ማቆም፣ ቢያንስ ራሳችን ብንወድም ሌላውን በሚጎዳ መልኩ ራስ ወዳድ መሆን እንደሌለብን ነው። እኔ እርሻ ልማት ሰርቻለሁ። አባድ እርሻ ልማት የሚባል ነበር፣ በእስራኤሎች የተጀመረ፣ በኋላ ደርግ የወረሰው፣ አሁን መተሐራ ስኳር ፋብሪካ አጠቃሎታል። በእነሱ ስር ነው ያለው። ስለ ብርቱካን የተማርኩት ነገር ብርቱካን ያለ ጊዜው ስትቆርጡት ይመራል። በሎሚና በብርቱካን መካከል ልዩነት የለውም። ሎሚም acidity አለው፣ ኃይለኛ አሲድ ነው። ብርቱካንም አሲድ አለው። ሎሚ ስንበላ ወስነን እንደሚቆመጥጠን አውቀን ነው የምንበላው። ብርቱካን ላይ ግን እንዲጣፍጥ እንጠብቃለን። ስለዚህ አንድ ብርቱካን በሰለ ስንል acid content ኡን እየቀነሰ የስኳር መጠኑን እየጨመረ ሲሄድ ነው የሚጣፍጠን። ስለዚህ የአንድ ብርቱካን መለያው መብሰሉ መጣፈጡ። አንድ ሰውም አደገ ስንል እየጣፈጠ መሄድ አለበት፣ እየበሰለ መሄድ አለበት። ሕፃናት ባፋቸው ላይ የመጣላቸው አሳፋሪ ይሁን ነውር ይሁን ቃላት አይመርጡም። ሌላውን ስሜት ይጎዳል ወይስ ይገነባል? ይህን ያህል ተጨንቀው አይሆንም። እንዳውም አንዳንዶች ሳያስቡ የሚናገሩ ነው የሚመስለን ልጆች። አስበው የሚናገሩ ሰዎች ያስታውቃሉ። እያሰቡ የሚናገሩ ሰዎች ያስታውቃሉ። ሳያስቡ ተናግረው ከዛ በኋላ ፍር የሚሉ ሰዎች ደግሞ ያስታውቃሉ። ይህም በሚመለከት በየጊዜው እንደማደርገው የስነ ልቦና ባለሙያ በሚመጣበት ጊዜ አስቦ የሚናገር ሰው ለመሆን የሚጣፍጥ ንግግር ለመናገር ምን እናድርግ የሚለውን ከስነ ልቦና አዋቂ እንዴት እንደሚመድቡን ምን ማድረግ እንዳለብን እንዲነግሩን አደርጋለሁ። ይሄ ሲባል በጥቂቱ ራስ ወዳድነት አይኖር እያልኩ አይደለም። እያሰመርኩበት ያለው ግን እኛ ራሳችንን ወደን ሌሎችን በሚጎዳ መልኩ ማድረግ የለብንም ለማለት ነው።
ቆይቷል። አንድ ያነበብኩት መጽሐፍ ላይ አንድ ደራሲ ምን ይላል? የትላልቅ ሰዎች ጀርባ ላይ ቆፈር ቆፈር አድርጋችሁ ብትከፍቱ አንድ ማሙሽ አይጠፋም፣ አንዲት ልጅ አትጠፋም የሚሉ አባባል አለው። ምን ማለት ነው? በትልቅ ሰውና በሕፃን ልጅ መካከል ያለው ልዩነት የትልቅ አሻንጉሊትና የትንሽ አሻንጉሊት መሆናቸው ነው ይላል። ለምሳሌ አዲስ አሻንጉሊት ትንሽ መኪና የገዛ ልጅ ማትሄድ እንኳ ቢሆን ልክ እንደምትሄድ እያሰበ ገና እንግዳ ሲመጣ እያለ ያው ያሳየናል። አዲስ መኪና አለኝ ብሎ ጉራውን መንዛቱ አይቀርም ማለት ነው። ይታይልኝ ይላል። እና እንደነዚህ አይነት ጸሐፊዎች ምንድን ነው የሚለው? ትልቅ ሰውም ምርጥና latest መኪና ገዝቶ ከሆነ እንዲታይለት ይፈልጋል ነው የሚለው። መኪናዋን ሌላ ሰው እንዲነካት አይፈልግም። ጠዋት ማታ እንድትወለወል ይፈልጋል። ጽዳት መጠበቁን አስተያየት እየሰጠሁ አይደለም፣ ተገቢም ነው፣ እንክብካቤም ነው። ብቻ ትንሽ ልጅ ባለው ነገር ሰው ሁሉ እንዲያይለት በጉራ ስሜት ጉራ ሲነዛ እንደሚውለው ሕፃን ልጅ ያን እንደሚያደርገው ገና ከበር ሲመጣ ያለው እንዲታወቅለት እንደሚፈልገው ትልቅም ሆኖ እንደዛ የሚያደርግ አለ ይላሉ። ይሄ እንግዲህ የምናየውንና የምንታዘበውን እንታዘባለን ማለት ነው። ስለዚህ ማደግ maturity process ነው። አድገን የምናልቀው ነገር አይደለም። አውቀን የምናልቀው ነገር አይደለም። የምንጨርሰው ነገር አይደለም። አስተውለን የምንጨርሰው ነገር አይደለም። እውቀት የእድሜ ልክ ከሆነ ባወቅን ቁጥር አላዋቂነታችን የሚቀረን ነገር እንዳለ እያወቅን ስንሄድ የበለጠ እያደግን እያደግን እንሄዳለን ማለት ነው። ባለፈው ጊዜም ጠቅሼላችኋለሁ። ፕሮፌሰር ጥሩ ሰው አንዲት ቆንጆ የአማርኛ መጽሐፍ አለችው። ስለ ልጆች አስተዳደግ ነው። እዛ ላይ ቁም ነገሩ ምንድን ነው? በሀገራችን ቋንቋ በአማርኛ የተጻፈ በየእድሜያችን የባህሪ ለውጣችንን የተጠና ጥናት ነው መጽሐፍ ውስጥ ያለው። የ3 ዓመት ተኩል double personality እንደሚኖረው ይገልጻል። እና ለምሳሌ የ3 ዓመት ተኩል ልጅ ቸኮላት ይዛችሁላት ወይም ከረሜላ ይዛችሁላት ወይም ጣፋጭ ነገር ይዛችሁላት እናትና አባቷ ፊት እባክሽ ላንቺ አምጥቼሻለሁ ቸኮላት ወይም ከረሜላ እንቺ ብትሏት እሺ ብላ አትወስድም። ምክንያቱም ጣፋጭ ነገር ጥርስ ያበላሻል የሚል ሕግ በእናትና በአባቷ የወጣ ስለሆነ እናትና አባቷ እንደሚቆጡ ስለምታውቅ አይ አልፈልግም አልፈልግም እኔ ቸኮላትና ከረሜላ ጥርስ ያበላሻል ምናምን ብላ እዛ act ታደርጋለች። ስለዚህ የእናትና አባቷን ፍላጎት በእውነተኛ ፍላጎቷን ደብቃ እነሱን ታስደስትና እነሱ ድንገት ዞር ካሉ ግን እንዳይቆጡም ብዬ ነው እንጂ ውጭ ልታቀብለኝ ትችላለህ ብላ ትደራደራለች። ይሄ እንግዲህ double personality የምናሳየው በ3 ዓመት ተኩል ነው። የ3 ዓመት ተኩል ልጅ አንዱን ባህሪዋን ደብቃ በሌላው መደራደር፣ እውነተኛ ፍላጎቷን ትታ በሌላው የምትደራደር ከሆነ የ6 ዓመት ተኩል ልጅ ሳናቀው ሊሸጠን ይችላል። Triple personality እያለ እያለ ውስብስብ የሆነ 16 ተኩልማ በቃ dad ና mom ን እንዴት እንዳታለላቸው ትምህርት ቤትም ሊያወራ ይችላል። ሰዎች ለምንድን ነው double personality የሚያሳዩት? ቤት ለዘይት መግዣ ብር ትተህ ሂድ ሲባሉ ተጨቃጭቀው ስለ በጀት ስለ ኢኮኖሚ lecture አድርገው ቢሮ ሲሄዱ ግን የማያውቋቸውን ሰው በግብዝነት ለሱ club sandwich ይዘዙ እንዴ አንተንም መተው የለብኝም አንተንም እያሉ ሲጋብዙ የሚውሉ ሰዎች አሉ።
ለትንሽ ብር ቤት ተጨቃጭቀው ሄደው እዛ generous ለመሆን ደግ ናቸው፣ ለጋስ ናቸው እስኪባሉ ድረስ የሚፈልጉ ሰዎች አሉ። ይሄንን ለምን አናቆመውም? ለምንስ ቢያንስ አንቀንሰውም የሚለውን ስነ ልቦና አዋቂ ተንትነው እንዲነግሩን አደርጋለሁ። Double personality ለምንድን ነው? ጥቅም አለው? ጉዳት አለው? ሁልጊዜ ባህሪያችን መሆን አለበት ወይ? መዋሸት ለበጎ ዓላማ ከሆነ ችግር የለውም እያሉ ብዙ የሚከራከሩ ሰዎች ስላሉ እየዋሸን መኖር፣ እውነት አለመነጋገር፣ ግራ በሚያጋባ ሁኔታ የማናምንበትን በሰው ፊት መናገር፣ ከምሩ የማያምኑበትን ነገር በየስብሰባው መናገር እንደው ሊቀጥል የሚገባ ባህሪ ነው ወይ? የማያምኑበትን መናገርስ ለሀገር ይጠቅማል ወይ? የማያምኑበትን ሲናገሩ መኖር ልጆችንስ በመጥፎ አይቀርጽም ወይ እያልን እንጠይቃለን። የስነ ልቦና አዋቂዎች ያስረዱናል። ሌላው ያደገ ሰው ምልክቱ ምንድን ነው ሲባል ራሱን የተቀበለ ሰው ነው። ራስ መቀበል ምን ማለት ነው? ከሆንኩት በላይ ነኝ ብሎ ሳይሆን በሆንኩት ልክ መኖር ማለት ነው። የዝቅተኝነት ስሜት እና የከፍተኛነት ስሜት፣ inferiority complex እና superiority complex የሚባለው ማለት ነው። ያደገ ሰው እርሱነቱን ሲቀበል በልጅነታችን እንግዲህ superiority complex የሚባል አለ። በህይወት የተሳካለትን ነገር እየደጋገሙ ማውራት፣ ወደ ጉራ መቀየር። የተማረ ሰው ሲሆን ሁሉን ነገር ሃርቫርድ እያለሁ ኦክስፎርድ እያለሁ ብሎ ለማይመለከታቸው ሁሉ ጥልቅ ምሁር መሆኑን ለማስረዳት በጉራ መልክ ሳይሆን ጥልቅ ምሁር ከሆነ ጥልቅ የሆነ ትንታኔ ለዚህ ምስኪን ሕዝብ የሚጠቅም ትምህርት በመገናኛ ብዙሃን እየወጣ እንዲያስተምረን ነው የሚገባው። የሀገር የሚጠቅመውን ትምህርት ዝቅተኛ የትምህርትና የኑሮ ደረጃ ላላቸው ጭምር በሚገባ መልኩ ማስረዳት ይኖርበታል። እና እኔ ወጣት እያለሁ superiority complex የሚባል ነበር። ወዲያው ግን እሱ ራሱ የ inferiority complex አካል ነው፣ የዝቅተኝነት ስሜት ነው። ሳይጠይቁት በማይመለከተው ቦታ ስለ ራሱ ስኬት ማውራት የዝቅተኝነት ስሜት ነው። በትምህርት አልገፋ ብሎ በገንዘብ ከገፋ ደግሞ ዋናው ነገር ገንዘብ መያዝ ነው። ገንዘብ ካለ በሰማይ መንገድ አለ እያለ ስንቱን ምሁር አሽከረከር ነው ካላችሁ ያ ሰው ሀብት በመያዝ ተሳክቶለታል። ነገር ግን በትምህርት አልገፋም ማለት ነው። ያንን ለመሸፈን ይሞክራል ማለት ነው። በዚህ ምድር ላይ ስንኖር በሁሉ ዘርፍ የተመጣጠነ balanced የሆነ ህይወት እንድንኖርበት ነው የሚገባ ማለት ነው። ስለዚህ የዝቅተኝነት ስሜት ራሱ ጥሩ አይደለም፣ ማስተካከል ይገባናል። እኛነታችንን ልንሆን የቻልነውን የሆነውን በምንም ስሜት ዝቅተኛነት ስሜት ሳይሰማን መቀበል ይኖርብናል። ሌላው ደግሞ ከፍተኛነት ስሜታችንን በዚህ በአንድ ወይም በሁለት ጉዳይ በህይወት ዘርፍ፣ ህይወት ብዙ ነች። እንዲህ በሁለት ነገር ገንዘብ በመያዝ ወይም በመማር ብቻ የምትለካ አይደለች። በሁሉ መልክ Balanced የሆነ ህይወት፣ ሚዛኑን የጠበቀ ህይወት፣ ለህብረተሰብ የሚጠቅም ህይወት እንዲኖረን ይገባናል። ለዛ ግን ራስን መቀበል መሰረታዊ ነገር ነው ለማለት ነው። ራሳችንን ዝቅ ለማድረግ ደግሞ የሚሞክሩ ሰዎች አሉ። ዝም ብለው ራሳቸው መሻሻል ሲችሉ የራሳቸውን ከፍታ ለመናገር ሲሉ ከታች አንድ ሁለት ሶስት ሰዎች እግረ መንገዳቸውን ዝቅ የሚያደርጉ ሰዎች አሉ። እነሱንም መቋቋም ነው። ባለፈው ጊዜ ስነ ልቦና ያስተማሩን አቶ ወንደሰን ተንኳሽና ምላሽ ብለውናል። ትንኮሳው ይቀጥላል፣ ትንኮሳው ይኖራል። ዝቅ ሊያደርገን የሚፈልግ ሰው ካለ ግን ዝቅ ልንልልበት አይገባም። እሱ በአንድ ነገር ስኬት ገጥሞታል፣ እሰየው። እኛ ደግሞ በሌላ መንገድ ስኬት ገጥሞናል። በሚጎለን ነገር ላይ በዚች ምድር እስካለን ድረስ መስራት ይኖርብናል ማለት ነው። ስለዚህ ራሳችንን እንቀበል ሲባል አሁን እኔን ታዩኛላችሁ፣ ላስተካክል የማልችለው ነገር ብዬ ገና ስጀምር ባለቤቴ ይቺን ጸጉርህን ነው አይደል ትለኛለች። እና በቃ በእናቴም በአባቴም ራሰ በራ ብዙ ነው ያለው፣ ጸጉሬ ሄዷል ማለት ነው። ለጸጉርም አንዳንድ መፍትሄዎች ይኖሩታል። ግን ራሴን የተቀበለ ሰው ይህን ያህል አይጨንቀውም። ግድ ከመሞቴ በፊት ደግሞ ጸጉር አስበቅዬ እሞታለሁ ካለና አቅሙ ካለው ደግሞ ያው በዚህ ምድር ላይ የፈለገውን ማድረግ ይችላል። ስለዚህ አንዱ ያደገ ሰው እርሱነቱን ይቀበላል። የተገኘበት ብሔረሰብ ሊሆን ይችላል፣ ፊቱ፣ አይኑ፣ ምኑ ምኑ መቀበል አለበት። ሁለተኛ ወይም ሶስተኛ፣ ያደገ ሰው ከስህተቱ በመማር ሌሎች የሚመክሩትን ምክር ማዳመጥ አለበት። አሁን ብዙ የተሳካላቸው ሰዎች የሚባሉት ጀርባ ምንድን ነው የእነዚህ ሰዎች ልዩ ችሎታ ምንድን ነው ሲባል የሚያዳምጡ ናቸው። ባለፈው ጊዜ ተናግሬያለሁ። በትምህርት ቤት ማንበብና መጻፍ አስተማሩን እንጂ ማዳመጥና መናገር እንዴት እንደሚገባን አልነገሩንም። አንድ ሰው የበሰለ ሰው፣ ያደገ ሰው፣ matured የሆነ ሰው ነው የሚባለው የማዳመጥ ችሎታው ነው። ማዳመጥ ሲባል ደግሞ በጥልቀት ማዳመጥ ማለት ነው። አሁን በማንበብ ላይ ሲያስተምሩን ማንበብ አለ፣ reading፣ ከዛ በኋላ መረዳት አለ፣ understanding፣ ከዛ በኋላ ደግሞ internalizing፣ ማዋሃድ፣ የተማርነውን ሀሳብ ሙሉ በሙሉ የእኛ አስተሳሰብ ማድረግና ለሌሎችም በብቃት በሚመጥን መልኩ ማስተላለፍ ይገባል ይላል። ይሄ እንግዲህ የማንበብ ክህሎት ነው። የማዳመጥ ክህሎት ከየት ይመነጫል? እንዴት ይሆናል? የመናገርስ ቃላት መምረጥ፣ toxic word ኦችን ማስወገድ እንዴት ይሆናል በሚለው ላይ ቅድም እንዳልኩት ባለሙያ በሚመጣ ጊዜ እንጠይቃለን። እስከዛው ድረስ ግን ማዳመጥ፣ ብዙ ሰው ሳያዳምጥ መልስ ይሰጣል። ብዙ ሰው እየተለፋለፈ አንድ ላይ ይናገራል። ሀገሩን ማጥቀስ አይገባም። አምስት ስድስት ሆኖ አንድ ላይ ማውራት ወይም አንዴ ማውራት ሳይደማመጡ ማውራት የእኛ ችግር ብቻ ይመስለኝ ነበር። የሆነ ሀገር ሄጄ ሰለጠኑ የሚባሉ ናቸው። ያደጉበት ባህላቸው ስለሆነ ግን ይግባባሉ። እየተናገሩም የሰውየው ጠንካራ ጎን፣ ጠንካራ ያልሆነውን ንግግር ይለያሉ። ነገር ግን ሰውን ሳያዳምጡ መልስ መስጠት፣ ሳያዳምጡ መናገር። በጣም የበሰሉ ሰዎች ደግሞ አዳምጠው እንኳ ፋታ ወስደው የጠየከኝ ጥያቄ ይሄንን ነው ማለት ነው ሲባል ድንገት ጥያቄው መረዳት አለመረዳታቸው ሙሉ መረዳት እንዳላቸው ካረጋገጡ በኋላ ይመስለኛል ብለው፣ ምክንያቱም በእውቀት ላይ ሁሉን ነገር አናቅም፣ ትንሹን ነው የምናውቀው። ስለዚህ ያደገ የበሰለ ሰው ሌላው መለያው ምክር ማዳመጥ፣ ሰውም በአግባቡ ማዳመጥ፣ ምክር ማዳመጥ። ከማንም ጋር ስንነጋገር ምክር ልናገኝ እንችላለን።
ጤናማ አይደለም ከምንለው፣ ራሱን አሞታል፣ የአእምሮ በሽተኛ ነው የሚባለውንም፣ ጠጥቶ እንኳ የሰከረውን ሰው በደንብ ካዳመጣችሁት ትምህርት ይገኝበታል፣ የማደግ ምልክት ነው ለማለት ነው። ሶስተኛው የበሰለ ሰው፣ ያደገ ሰው በህይወቱ ላይ ሊለውጣቸው የሚችላቸውና ሊለውጣቸው የማይችላቸውን ይለያል። ቅድም እንዳልኳችሁ ልለውጣቸው እችላለሁ። ቦርጬ ካደገ ልለውጠው እችላለሁ። የአይኔን መጠን ግን ልለውጠው አልችልም። የተገኘሁበትን ብሔረሰብ ልለውጠው አልችልም። ልለውጣቸው በማልችላቸው ጉዳዮች ላይ ደግሞ ማንም አስተያየት እንዲሰነዝር አልፈቅድም። ለምን ከዚህ ብሔረሰብ ተገኘ ሊልም አይገባም። ምክንያቱም ዲሞክራሲያዊ መብቴ ተጠብቆ ከየትኛው ትወለዳለህ ተብዬ ሁሉን አውቄ አልመረጥኩም። ስለዚህ ልዩነቱን ካወቅ፣ ለምሳሌ መራራ ከሆነ፣ ንግግራችን ንዴት የተቀላቀለው ከሆነ፣ ቁጣችን ገደብ የሚያጣ፣ ልጆችንም ቤተሰብንም የሚያወራንም ሰው ሁሉ የሚያስደነግጥ ከሆነ በቃ ይሄ መለወጥም ያለበት ጉዳይ ነው። ልንለውጠው የምንችል ነው። ባህሪ ልንለውጠው እንችላለን ማለት ነው። ድሮ ለስልጠና እጠቀምባቸው የነበሩ ስዕሎች ናቸውና ስታያቸው የመጀመሪያም ላይሆኑ ይችላሉ። ብቻ ለተግባቦትና ለመደማመጥ ይረዳሉ ብዬ አስቤ ነው። የመጀመሪያው ስዕል ይሄ ነው እና ይህን ስዕል ስታዩ ምንድን ነው የሚመጣባችሁ ወደ አእምሯችሁ ብዬ ሰልጣኞችን ስጠይቃቸው ብዙ ነው። መሐንዲሶች ከሆኑ የብረት ሽቦ ይታየኛል ይላሉ እንደ background ኣቸው። ሌሎች ደግሞ ኦ ኦ ይሉና አይተው አይተው አንድ V ወደ ላይ ይታያል፣ አንድ ሌላ V ግን ተዘቅዝቆ ያለው ይላሉ። ይሄ እይታ ነው። ሌሎች ደግሞ መሀል ላይ diamond ይታየኛል፣ ከረሜላ ይታየኛል፣ ይሄ አራት ማዕዘን ከረሜላ ነው፣ ይሄ የማሸጊያ ምልክት ነው የሚሉ አሉ። ሌሎች ደግሞ የለም ሁለት X ናቸው፣ በዚህ በኩል አንድ X አለ፣ በዚህ አንድ አለ፣ እግርና እግራቸው እግርና አናታቸው ተጋጥሞ ነው የሚሉ አሉ። ይሄ ምሳሌ ለምን ይረዳል ብንል ለብዙ ነገር ይረዳል። አንድ ነገር አይተን አየን የምንለው ነገር ይለያያል ማለት ነው። አሁን ስንወያይ እኔ X የሚባል የለም ዝም ብለህ ነው የምትፈጥረው፣ diamond የሚባል ነገር የለም ዝም ብለህ ነው የምትፈጥረው፣ V እንደውም እዚህ V የለም ቢባል እና ብዙ ተካሮ መነጋገር አለብን ወይ ብዬ ስጠይቅ አይ የለም አንተ ያየኸውን አሳየኝ ብንባባል ነው የሚያዋጣው እንላለን። ይህንን ቤታችሁ ልትቆጥሩት ትችላላችሁ። ምንድን ነው የሚታያችሁ ሲባል ራሱ የሚናገሩት ነገር ይለያያል። ሽቦ ነው፣ መስኮት ነው፣ ምንድን ነው ይላሉ። የተለያየ rectangle ይታየናል፣ የ rectangle ስብስብ ነው የሚሉ አሉ። የለም ባዶውን ሆኖ መጫወቻ ነው የሚሉ አሉ። ብቻ ብዙ ነገር ነው የሚናገሩት። ስንት square አለ ወይም ስንት rectangle አለ፣ ስንት ባለ አራት ማዕዘን እኩል የሆነ አራት ማዕዘን አለ፣ ስንት ደግሞ ባለ አራት ማዕዘን ሆኖ ጎኑና ቁመቱ የሚለያይ አለ ብለን ስንጠይቅ ብዙ የሚናገሩ አሉ። አንዱ ያየውን ሌላው አያየውም። እንዳውም አንዳንዱ ድርቅ የሚለው ሰው የለ የለ ዝም ብላችሁ አትፍጠሩ ይላል። በሌላ እስክሪብቶ ይዛችሁ ያያችሁትን ቀስ ብላችሁ ካስረዳኋቸው እኔ እንደዛ አላሰብኩትም፣ እኔ እንደዛ አላየሁትም ይላሉ። ቤታችሁ ልትወያዩበትና ልትሰሩት ትችላላችሁ። 32 የሚደርሱ square ኦች የሚያዩ ሰዎች አሉ። እኛ 4 በ4 ብለን አባዝተን 16 ያልነውን ከውስጡ ደግሞ ሌላ square ኦች፣ ሌላ rectangle ኦች፣ ሌላ አራት ማዕዘን፣ ሌላ 4 በ4 የሆነ እኩል መጠን ያለው እያዩ ደማምረው ወደ 26 የሚደርሱ አሉ። ሌላውም አይታያቸው የሚታያቸው አሉ። ይሄ ምንድን ነው ስንል ብዙ ሰው ብዙ ይናገራል። ይሄ ምንድን ነው ሲባል ሳጥን ነው አይደለም የሚሉ አሉ። ሳጥን ነው ይላሉ። ባዶ ነው ወይስ የተዘጋ ሳጥን ነው ሲባሉ የተለያየ ሀሳብ ይናገራሉ። አዎ በመስተዋት በመስተዋት የተሰራ ነው፣ ባዶ እንደሆነ በአይኔ ይታየኛል ይላሉ። ግን ሳጥኑ ከላይም ከታችም የተዘጋ ነው የሚሉ ሰዎች አሉ። ሌሎች ደግሞ የለም ድፍን ነው የሚታየኝ፣ እንደዚህ ነው እንደዛ ነው ይላሉ። የመጨረሻዋ ጋር ያለችውን ስዕል ሁለት አይነት ስዕል ይታያል። ወዲያውኑ አንዳንዶቹ የሙሽራ አናቷ ጋር ጌጡን ያረገች ሙሽራ ወጣት ልጅ ይታየኛለች ይላሉ። ሌሎች ደግሞ የለም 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 እንዴ ስካርፍ ያረገች የበረዶ ሀገር አሮጊት ነች የሚሉ አሉ። እንደሚወስደው ደቂቃ ሁለቱንም አንዴ የሚያዩ ጥቂት ሰዎች ናቸው። ሁለቱንም ባንዴ ወዲያውኑ የሚያዩ ጥቂት ሰዎች ናቸው። የዚህ ስዕል ጠቀሜታ ምንድን ነው ስትሉ፣ አብረን ስንኖር አንዱ ያየውን ካላየን ሌላውን ሰው ያየውን ሰው እንደ ውሸታም፣ እንደ ቀጣፊ፣ ያልታየውን እንደሚታይ አድርገን judgmental የሆነ ሌላውን ሰው የሚመዝን ወይም ቅስም የሚሰብር ንግግር ውስጥ መግባት የለብንም። ሰውየው ያየውን አይቷል። ብልጦቹ ምንድነው እንዲህ ነው የታየ እስቲ አስረዳኝ ብለው ሲጠየቁ የሆነች ቦታ ላይ ሁለቱ ሰዎች በምን እንደሚታዩ ሊረዷቸው ይችላሉ። ወጣቷን አይተው ቀስ ብለው ያስረዷቸዋል። አሮጊቷን ደግሞ ያሳያቸዋል። አንዳንዱ ክርክር ደግሞ እውነት ለመናገር ትዳር እስኪያስፈርስ ጓደኝነትን እስኪያጠፋ ድረስ የሚያጨቃጭቅ መሆን የለበትም። ይህ ሳጥን ጎደሎ ሆነ ሞላ እይታችንን የአንዱ የሌላውን እይታ እንዲያይለት መግባባት እንጂ በሕይወታችን ላይ እይታችንን እንዲሰፋ ይረዳናል እንጂ የሞት የሽረት ጉዳይ አይደለም። የሚያጣላ ክፉ ቃል የሚያናግር አይደለም። ስለዚህ የስነ ልቦና አዋቂዎች ሳይኪያትሪስቶች መጥተው የሚያወሩንን እንጠብቃለን። እይታችን ለምን ይለያያል? አንዱ የሚያየውን ሌላ ለምን አይታይም? እንግዲህ እነሱ ይነግሩናል። እንደ ዝንባሌያችን እንደ ችሎታችን ይሆናል ማለት ነው። አንድ የፋርማሲ ባለሙያ ነገሮችን የሚያይበት ነገር ይኖራል። አንድ ደግሞ ኢንጂነር ከ engineering አንጻር ከአርክቴክቶች አንጻር ያያል። አድማጭ ተመልካቾቻችን እንደምንሰነበታችሁ። ይህ የእኛ ቲቪ አማካኝነት የሚተላለፈው የእኛ ኑሮ ነው። የእኛ ኑሮ በቤት ውስጥ እንዴት እንኑር የሚል መሰረታዊ ጉዳይ ነው። እንዴት እንኑር በቤት ውስጥ የሚል ፕሮግራም ነው። እስካሁን ድረስ የተለያዩ ፕሮግራሞችን አስተላልፈናል። የተለያዩ ባለሙያዎችንም ጋብዘን ተነጋግረናል። ዛሬ የምንነጋገርበት የተለያዩ አጫጭር ርዕሶች ግን በኋላ የሚገናኙ ርዕሶች ላይ ነው። ወደ ዕለቱ ርዕስ ከመሄዴ በፊት ካነበብኩት አንድ የሚገርም ታሪክ እሱን በመናገር እጀምራለሁ። በአሜሪካን ሀገር የምትኖር አንድ የታወቀች ሰው ነበረች። ሁለት ልጆች አሏት። ባለቤቷ አለ።
እና በአጭር ጊዜ ውስጥ ታታሪነቷ የተነሳ የታወቀች ሰው ነች። እውቅ በሚባሉ ታዋቂ መጽሔቶች በየወሩ ባትወጣ ቢያንስ በየወሩ 2 ወሩ በተለያየ የፊት ገጽ ላይ የምትወጣ ሰው ነች። ይህ እንግዲህ የዝነኝነት በምትናገረው ነገር፣ በምትሰራው ስራ የቢዝነስ ሰው ነች፣ የንግድ ሰው ነች። ትልቅ ድርጅት የምትመራ ከመሆኗ የተነሳ ነው። ይህች ሰው ከቦርድ አባላቶቿ ጋራ፣ ከስራ ጓደኞቿ፣ senior officer ኦች፣ ትላልቅ ኃላፊዎች ጋር ሆነው በአይሮፕላን በሚሄዱበት ጊዜ እሷ አይሮፕላኑ እንደጀመረ፣ መጓዝ እንደጀመረ እንቅልፍ ጭልጥ አድርጎ ይዞኝ ሄደ ትላለች። በኋላ ግን ከፓይለቶቹ በኩል ድምፅ ይሰማል እና ካፒቴኑ ምንድን ነው የሚለው? ፊት ለፊታችን ከባድ አየር ገጥሞናል፣ አስቸጋሪ ሁኔታ ስለሆነ ጠረጴዛዎቻችሁን መልሱ፣ ቀበቷችሁን አጥብቃችሁ ሰሩ፣ ድንገት ችግር ቢገጥመን እንደዚህና እንደዛ ይደረጋል የሚለውን የተለመደውን ማሳሰቢያ መናገር ጀመረ። ነቃሁና ይህንን አዳመጥኩ ነው የምትለው። ከጥቂት ጊዜ በኋላ ግን ድምፁ እየጎረነ እየጎረነነ ለማረጋጋት ቢሞክርም የማያረጋጋ ሁኔታ እንደገጠመው በሚያሳውቅ መልኩ አሁን ደግሞ እንዲህ ሆነ፣ አሁን ደግሞ እንዲህ ሆነ እያለ መናገር ጀመረ። ደነገጥኩ፣ ልቤ መታ ትላለች ሴትየዋ። በኋላ ይህንኑ እየተናገረ እያለ ከፓይለቶቹ አካባቢ መብራቱ ጠፋ። ከዛ በኋላ አውቶማቲክ መብራቱ መታየት ጀመረ ትላለች። ከቁጥጥር ውጭ ሆነብኝ ብሎም ተናገረ። ከዛ በኋላ ወደ ምድር እየተምዘገዘግን እያለን አይሮፕላኑ ያለኝ ነገር ሁሉ ሳይሆን ወይኔ ለልጆቼ፣ ለሁለት ልጆቼና ለባለቤቴ ጊዜ ሳልሰጥ የኔ መጨረሻ ሆነ፣ መሞቴ ነው እያልኩ ነው የተናገርኩት አለች። እና እሷ እንደምትናገረው ወደ ሞት በምታመራበት ጊዜ ድርጅቷ ትዝ አላላትም፣ ያላት ሀብት ትዝ አላላትም፣ በየኩባንያዎቹ ውስጥ ያለው የሀብት የ share መጠን ትዝ አላላትም። እና ምንድን ነው የምትለው? ወደዛ ስምዘገዘግ ከዚች ምድር ላይ የቆጨኝ ነገር ለልጆቼና ለባለቤቴ ጊዜ ሳልሰጥ መሞቴ ነው እያልኩ ነው የጮኩት ነው የምትለው። አይሮፕላኑ ይወድቃል። እንደ አጋጣሚ ሆኖ ትተርፋለች። ሰውነቷ ከብዙ ቦታ ላይ ተሰባብሮ ስለነበረ ረጅም ጊዜ የፈጀ የጥገና ስራ ከብዙ ሕክምና በኋላ እየተሻላት እየተሻላት ረጅም ጊዜ ነው የፈጀው። ስትመጣ ግን በሕይወቷ ላይ አንድ ውሳኔ ወሰነች። አይሮፕላኑ እየተምዘገዘገ መሞቴን ሳውቅ የቆጨኝ ነገር ሁለቱን ልጆቼና ባለቤቴን ጊዜ ሳልሰጣቸው መሞቴ ነው የሚለው ነገር የሕይወቷ መመሪያ ሆነ። ካሁን በኋላ ቅድሚያ የምሰጠው ለሁለቱ ልጆቼና ለባለቤቴ ነው ብላ ወሰነች። ተሽሎኝ መስራት ስጀምርም የምሰራው ቤቴ ሁኜ ነው ብላ እንደወሰነች ትናገራለች። ዛሬ ለእናንተ ላካፍል የፈለኩት እስካሁን የነገርኳችሁ background ሆኖ መጨረሻ ላይ የምትመክረው ምክር አላት እና ምክሯ ምንድን ነው የሚለው? ለቤተሰቦቻችሁ ቅድሚያ መስጠት፣ በዚህ ምድር ላይ ለልጆችና ለባለቤቶቻችን ቅድሚያ መስጠት ቁጥር አንድ የህይወት ግብ መሆን አለበት ነው የምትለው። የግድ እንደኔ ከአውሮፕላኑ ወድቃችሁ መሰባበር የለባችሁም ይሄን ለመቀበል፣ በእኔ ህይወት ስመክራችሁ አዳምጡ ነው የምትለውና ይህን መግቢያ ያረኩት በሌሎች ሰዎች የደረሰ መከራ ወይም ሌሎች በጭንቅና በመከራ ከዚህ ምድር ላይ እንዴት መኖር እንዳለብን የመከሩን ነገር ብናዳምጥ ጥሩ ነው ለማለት ነው። ለእኛስ የህይወት ግባችን ቀዳሚ የሚሆነው ማን ነው?
At the end of the day ልክ እንደ ሴትየዋ ወይኔ ለልጆቼና ለባለቤቴ ጊዜ ሳልሰጥ መሞቴ ነው ማለት አይኖርብንም። እሷ ተከብራቸው አሁን መክሬያቸዋለሁ፣ አዳምጡ። የግድ እንደኔ መሰባበር የለባችሁም ይህን እውነት ለመስጠት። ስለዚህ የህይወት ቅደም ተከተልን በአግባቡ ማበጀት አልፎ አልፎ ከአቅም በላይ በሆነ ምክንያት እናድርገው እንጂ ለልጆቻችንና ለባለቤቶቻችን ቅድሚያ መስጠት አለብን። ዞሮ ዞሮ ሁሉም ነገር ሲጠቀለል እግዚአብሔር የሰጠን ልጆች፣ እግዚአብሔር የሰጠን ባል ወይም ሚስት ናቸው ከውጭ ቀሪ የሚቀሩት ማለት ነው። ስለዚህ ከዚህ ንባብ ላካፍላችሁ የፈለግኩት ይህን ትምህርት ለመማር ወይም ይህን የህይወት ቅደም ተከተል ግንዛቤ ለማግኘት የግድ እንደሷ ከአይሮፕላን መውደቅ የለብንም። At the end of the day በዚህ ምድር ላይ ያለን ኃላፊነት ምን እንደሆነ ማለት ነው። ባለፈውም ጊዜ ነግሬያቸዋለሁ። የት ውዬ የት እንደማድር ከባለቤቴ በስተቀር የሚያውቅ የለም። የሚጨንቃትም እሷ ናት። እናትና አባት የተወሰነ እድሜ አሳድገውን ለቀውናል። ስለዚህ ሁነኛ የሆነ በማንኛውም ጊዜ የሚያስብልን በጣም ጥልቅ የሆነው ግንኙነታችን ከልጆቻችንና ከባለቤቶቻችን ጋር ነው። ባለፈው ጊዜም ላስረዳ እንደሞከርኩት በዚህ ምድር ላይ አንድ ሰው ጥሩ quality ህይወት በጣም ኖረ የሚባለው በሚነዳው መኪና፣ በሚበላው፣ በሚጠጣው፣ በሚኖርበት ብቻ ሳይሆን በ relationship ነው ብያለሁ። ግንኙነቱ የሃይማኖት ሰው ከሆነ ከአምላኩ ጋር የጠበቀ ጥሩ የሆነ የጠነከረ ግንኙነት ሲኖረው ነው። ቀጥሎ ግን እግዚአብሔር ከሰጠን ልጆች ከባለቤቶቻችን ጋር ደረጃው ከፍ ያለ በእውቀት ላይ የተመሰረተ ትዳር፣ በእውቀት ላይ የተመሰረተ ልጆችን መንከባከብና ማሳደግ፣ በእውቀት ላይ የተመሰረተ ባልና ሚስትን እርስ በርስ ተከባብሮ ተዋዶ መኖር ሲቻል ነው የሚለውን ለማስረዳት ሞክሬያለሁ። ዛሬ ከማነሳው አብይ ጉዳዮች አንዱ ማደግ ምን ማለት ነው፣ ሙሉ ሰው መሆን ምን ማለት ነው የሚለውን እናያለን። አንድ ሰው አደገ ሲባል ምን ማለት ነው? የሕግ ባለሙያዎች 18 ዓመት ሲሞላው ይላሉ። በሕግ ላይ በ18 ዓመት የሞላው ልጅ ወይም ምን ማድረግ እንደምትችል ወይም እንደሚችል በሕግ ተደንግጓል። 21 ዓመት ሲሆን ደግሞ ምን ሊያደርግ እንደሚችል ተደንግጓል። ይህ እንግዲህ በአካልና የተወለድንበትን ምዝገባ በማመሳከር ያለ ግንዛቤ ነው። የትዳር አማካሪዎች ጥናት መሰረት ለትዳር ትልቁ ጠንቅ ራስ ወዳድነት ነው ይላሉ። ራሱን ማንም አይወድ አለ ሲባል ራሳችን ሁላችንም መውደድ አለብን። ምክንያቱም ራስ መጥላት ራሱን የቻለ ሌላ ህመም ነው፣ ሌላ በሽታ ነው። ራስ ወዳድ ሲባል ግን ከሚገባው በላይ ለራስ ምቾት፣ ለራስ ጥቅም፣ ለራስ ደስታ፣ ሌሎችን ችላ ብሎ ለራስ መጨነቅ ማለት ነው። በሌሎች expense ራስን ማስደሰት መፈለግ፣ በሌሎች ጉዳት ራስን ማስደሰት፣ ሌሎችን እኩል ተጠቃሚ ያላረገ ራስ መውደድ ማለት ነው። ለራስ መጨነቅ ማሰብ መጥፎ ነው ለማለት ሳይሆን መጥፎ የሚሆነው ሌሎችን ችላ ማለት ነው። አንድ ላይ እየኖሩ፣ በቤት ውስጥ እየኖሩ፣ በጋራ የምንኖርበት ቤት ነው። ስለዚህ በጋራ በምንኖርበት ቤት በጋራ ተጠቃሚ መሆን ይኖርብናል። በጋራ ተገልጋይ መሆን ይኖርብናል። ስለ ራስ ወዳድነት ልጆች ያው እንደምታውቁት ጥሩ ምሳሌዎች ናቸው። በጣም ራስ ወዳድ ናቸው። የፈለጉት ነገር ካልሆነ ይነዘንዛሉ፣ ያለቅሳሉ፣ ይናደዳሉ። ሌላውን የሚያናድድ ተግባር እንዳውም ይፈጽማሉ። እነዚህ ልጆች እንግዲህ ሲያድጉ ግን ይሄን ባህሪ ይተዋሉ ተብሎ ይጠበቃል።
ትላልቅ ሰዎች አእምሮታችንን፣ ፍላጎታችንን፣ ስሜታችንን ደብቀን ገዝተን ጨቁነን ማቆየት እንችላለን። ልጆች ግን እንዳለ እንዳለ ነው። የሚፈልጉትን ካላገኙ ይነዘንዛሉ፣ ያለቅሳሉ፣ ይናደዳሉ። ሌላው የሚያናድድ ተግባር ደግሞ ይሸጋገራሉ። ስለዚህ ልጆች ሲያድጉ ይህን ባህሪ ይተዋሉ ብለን ነው የምናስበው። ባይተውስ ይህን ባህሪ ትልቅ ሰው ሆኖ መነዛነዝ፣ ማልቀስ፣ ማናደድ፣ ሌላውን የሚያናድድ ተግባር ከቀጠለስ ምን ይሆናል የሚል ሀሳብ ነው ስለማደግ ትንሽ መነጋገር የፈለግኩት። አንዳንድ ልጆች በስጋቸው ያድጉና በአካል ያድጉና በአእምሯቸው ግን አላድግ ይላሉ። ስለዚህ በግዙፍ ሰውነታቸው የልጅ ተግባር ያከናውኑበታል ማለት ነው። እዚህ ምድር ላይ መቼም ስንኖር ዓለም ለእኛ ጥቅም ብቻ ለእኛ ምቾት ብቻ እንድትሆን ማሰብ ተገቢ ነው ብዬ አላስብም። ባሰቡት መንገድ ካልሆነ፣ ካልተሳካ እንደ ልጆች የሚጮሁ ትላልቅ ሰዎች፣ የሚነጫነጩ ሰዎች ቆይተው ቆይተው ሲያስቡት ለራሳቸውም የሚጸጸቱ ይመስለኛል። በሌላው ላይ የሚናደዱ ሰዎች አሉ።